ይቺ ሕፃን ከዛሬ 4 ዓመት በፊት ከዊልቸር ሌላ መንቀሳቀሻ አማራጭ አልነበራትም። ዛሬ በዚህ ቴክኖሎጂ ታግዛ ደጁን በእግሯ ተራምዳ አይታለች። 25,000 እርምጃዎችንም እስካሁን ተራምዳለች። የሰውነት ልምሻ ብዙ ሕፃናትን ደጅ እንዲናፍቃቸው ያደረገ በሽታ ነው። የዚህ ፈጠራ ባለቤት የአክስቱ ልጅ በነበረበት የሰውነት ልምሻ ለመንቀሳቀስ የሚያግዘው ማሽን ፈልጎ በማጣቱ ለምን ሲል ራሱን ጠይቆ ዛሬ ሺዎች ሕፃናት እንደ ልባቸው ነው ባይባል እንኳን መራመድ እንዲችሉ ያደረገውን ይህንን ማሽን እንዲፈጥር መነሻ ሆኖታል። በጤናው ዘርፍ ችላ ተብለው የነበሩትን የእነዚህን ሕፃናት ክፍተት ለመሙላት ያደረገው ጥረት ቢሳካም ከጅምሩ ግን አይሳካም በሚል ሐሳቡን ከሞኝነት ያገናኙት እንደነበር ያስታውሳል። ማንሚት ማጉ ከህንድ ኒው ደልሂ የተነሳው ሐሳቡ ዛሬ በበርካታ ሀገራት እየተሸጠለት የገቢ ምንጭ ሆኗል። ይህ አጋዥ የሕፃናቱ መራመጃ ሁለቱንም እግር አቅፎ የሚይዝ ሲሆን ከታብሌት ጋር እንዲገናኝ ተደርጎ መቆጣጠር የሚቻል ነው። ፈጠራውን ተጠቅመው ልጆቻቸው የተራመዱላቸው ወላጆች ደስታቸው ወደር የሌለው ስለመሆኑ ተናግረዋል። በልጆቹ የአመጋገብና የስነ ልቦና መነቃቃት የታየው ለውጥ ለሁለንተናዊ ጤናቸው መሻሻል አበርክቶ ላቅ ያለ ስለመሆኑ መስክረዋል ወላጆች። ሆስፒታሎችም ለሚያክሟቸው ሕፃናት መነቃቃት ቴክኖሎጂውን ወደውት እየተጠቀሙበት ነው። የቴክኖሎጂው ትልቁ ውስንነት የሚሸጥበት ዋጋ ውድ መሆን ነው። የአንዱ አጋዥ ቴክኖሎጂ ዋጋ 35,000 የአሜሪካ ዶላር ነው። በጣም ውድ በመሆኑ ለሁሉም የዓለም ቴክኖሎጂውን ፈላጊ ሕፃናት ተደራሽ እንዳይሆን እንቅፋት ነው። የፈጠራው ባለቤት ለዚህ መላ እየፈለግን ነው ይላል። መራመድ የሚሹ የዓለም ሕፃናት ሁሉ የቴክኖሎጂው ባለቤት እንዲሆኑ ሐሳቡን አግዘውና የወደፊቱን ሰፊ የገበያ ዕድል ተረድተው አብረው ሰርተው መበልጸግ የሚፈልጉ ተቋማትን ማሳመንን ከዛም በስፋት እንዲመረትና ዋጋው እንዲቀንስ ማድረግ ነው የወደፊቱ እቅዳችን ብሏል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።